ሙታን አሰሮ ለሰይጣን ሰላም ኮነ። የተወደዳችሁ የተከበራችሁ አበው ቆሞሳት፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ ካህናት፣ ሊቃውንት፣ የሰንበት ተማሪ ዘማሪያን፣ ወጣቶችና ምዕመናንና ምዕመናት ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላምና በጤና ጠብቆ አደረሳችሁ። አነ ውእቱ ትንሣኤ ወሕይወት። የዮሐንስ ወንጌል ላይ ተጽፎ የምናየው በ11ኛው ምዕራፍ እኔ ትንሣኤና ሕይወት ነኝ አለ መድኃኒታችን ኢየሱስ ክርስቶስ። የትንሣኤ ባለቤት፣ የሕይወት ባለቤት፣ ሕይወት በሱ እጅ ያለች ገንዘብ የሆነች አምላክ ሕይወትም ትንሣኤም እኔ ነኝ ሲል ለአልዓዛር እህት ለማርታ እንዲህ ሲል ነገራት። የእግዚአብሔር ወገኖች ምዕመናን፣ ምዕመናት ሁላችሁም ዛሬ የምናከብረው በዓል በቤተ ክርስቲያናችን ከዘጠኙ አበይት የጌታ በዓላት ዋነኛውና የመጨረሻው መደምደሚያው የሆነውን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ ነው። የክርስቶስ መነሳት የእኛን መነሳት ያመለክታል። በሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ በ6ኛው ምዕራፍ ላይ ሲጽፍ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንተባበራለን ይላል። ስለዚህ ዛሬ እኛም በመቃብር ፈርሰን በስብሰን እንደማንቀር ትንሣኤያችን የተረጋገጠበት ዕለት ነው። ምክንያቱም የክርስትናው መሪ፣ የክርስትናው ፈጣሪ፣ የሁላችን አስገኝ የእግዚአብሔር ልጅ ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷልና በሱ ትንሣኤ የእኛም ትንሣኤ የተረጋገጠበት ዕለት ነው። ይህ ዕለት ለአባታችን ለአዳም የተገባለት የተስፋ ቃል የተፈጸመበት ዕለት ነው። አዎ፣ ከወጣበት ገነት የገባበት፣ የተመለሰበት፣ ሞቱ በክርስቶስ ሞት የተሻረበት፣ አዳምና ትውልድ ሁሉ ከዘላለማዊ ሞት የዳንበት፣ ዛሬ ሞት ያፈረበት ቀን ነው። ይኸውም ሞት የተባለው የሥጋ ዕረፍት ሳይሆን ሞት የተባለው ከእግዚአብሔር ፊት መለየት ነው። በኃጢአት መውደቅ ነው። ከኃጢአት ባርነት ነፃ የወጣንበት የነፃነታችን ቀን ነው። የሰላማችን ቀን ነው። ይህንን ትንሣኤ ለመመልከት ነው ዛሬ የተሰበሰብነው። እኛም ይህንን ትንሣኤ፣ የአንተ ትንሣኤ የእኛን ትንሣኤ ያረጋግጣል። ሁልጊዜ በጸሎታችን ላይ በጸሎተ ሃይማኖት ሁል ቀን ሳናቋርጥ በጸሎታችን የምንጸልየው ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን ነው። እንግዲህ ሙታን ይነሳሉ። ነገር ግን ሙታን በሚነሱበት ሰዓት ለፍርድ ነው የምነሳው። ሁላችንም ለፍርድ እንነሳለን። በእግዚአብሔር ፊት ፍርድ አለ። ወንጌላዊ ዮሐንስ በ5ኛው ምዕራፍ ቁጥር 25 ላይ እንደጻፈ ሁለት አይነት ትንሣኤ አለ ይላል። ትንሣኤ ዘለክብርና ትንሣኤ ዘለደይን ነው። የፍርድ ትንሣኤ አለ፣ የክብር ትንሣኤ አለ፣ የውርደት ትንሣኤ አለ። ይህ የሚገለጠው ነፍስ በሕይወቷ እያለች በሠራችው ስራዋ ነው። ስለዚህ ነው በሕይወታችን ዘመን እግዚአብሔርን አክብረን ሃይማኖታችንን ጠብቀን የኖርን እንደሆነ ትንሣኤያችን የሕይወት ትንሣኤ ይሆናል። ስለዚህ ነው በዚህ በሌሊት ወደ ጌታ የመጣነው እንደ መግደላዊት በዚያ በሌሊት ይላል። አሁን በተነበበው ወንጌል ላይ ወደ ጌታ መቃብር መጣች። በመቃብሩም ታለቅስ ነበረ፣ እንባዋን ታፈስ ነበረ። አዎ ምክንያት የነበረው እንባ ነው። በከንቱ የፈሰሰ እንባ አይደለም። አዎ እንደዚሁ ለውዳሴ ከንቱ የፈሰሰ እንባ አልነበረም። የጠፋባት ነገር ነበረ። የጠፋባት ሕይወቷ ነው። የጠፋባት አዳኟ ነው። የጠፋባት መድኃኒቷ ነው። ሁለንተናዋ ነበር ክርስቶስ። በታሪኳ መግደላዊት በሰባት ጽኑ ደዌያት ተይዛ ትሰቃይ የነበረች ሴት እንደነበረች ወንጌሉ ይናገራል። ከዚህ ሁሉ ደዌዋ የገላገላት የፈወሳት ከሰው መካከል እንድትቀላቀል ያደረጋት መድኃኒታችን ኢየሱስ ክርስቶስ ነበረ። ስለዚህ ነው በአይሁድ የነበረው ልማድ እንዲፈጸም ወደ መቃብሩ የሄደችበት ምክንያት የጌታን ሥጋ ሽቱ ለመቀባት ነው። በዕብራውያን ልማድ ነበራቸው። በሦስተኛው ቀን ወደ መቃብር ሄደው የዕብራውያን መቃብር እንዲሁ እንደ ሀገራችን ባህል ወደ ታች ገብቶ አፈር የሚመለስበት ሳይሆን ዋሻ ነው፣ የሚገጠም ዋሻ ነው። ስለዚህ ዋሻውን ከፍተው ገብተው በሦስተኛው ቀን አስከሬን ሽቶ መቀባት ባህል ነበራቸውና ሽቱ ለመቀባት ነበር ሄደችው። እሱ ገና በሕይወቱ እያለ አስቀድሞ አድርጎታል። ለሞቴ ለመቃብር የሚሆነውን አስቀድማ አደረገችው ተብሎ እንደተመሰከረላት። አዎ ወደ መቃብሩ ስትሄድ መቃብሩ ተከፍቶ ድንጋዩ ተንከባሎ ነው ያገኘችው። አዎ በዚያ ባዶ ነበር መቃብሩ። ለደቀ መዛሙርት ነገረች። ደቀ መዛሙርት መጡ፣ ተመለከቱ፣ አምነው ወደ ቤታቸው ተመለሱ። እሷ ግን ስታለቅስ ያ እንባዋ መልስ አገኘ። አዎ ጌታን አገኘችው። ስለምን ታለቅሻለሽ አላት። እሱ መሆኑን ስላላወቀች የአትክልት ጠባቂ መስሏት ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለችው። በዚህ ጊዜ ራሱን ገለጠላት ይላል። ማርያም አላት፣ እሷም አወቀችው። የእግዚአብሔር ወገኖች፣ አዎ ዛሬም ወደ ጌታ የሚሄድ ሰው፣ ወደ መቃብሩ የሚሄድ ሰው፣ ወደ ጎልጎታ የሚወጣ ሰው፣ ወደ ቀራንዮ የሚጓዝ ሰው ከፊት ለፊቱ ያለው ድንጋይ ሁሉ ይንከባለልለታል። አዎ መንገዱ ሁሉ ጥርጊያ ይሆንለታል። ጉዞ ወደ ጌታ ስለሆነ ነው። መግደላዊት፣ ሌሎቹ ሴቶች ወደዛ ወደ መቃብሩ ሲሄዱ መቃብሩ ተከፍቶ ነው ያገኙት። ሐሳብ ነበራቸው። ማን ነው የመቃብሩን ድንጋይ የሚያንከባልልልን የሚል ጭንቀት ነበራቸው። ነገር ግን ተንከባሎ አገኙ። የእግዚአብሔር ወገኖች፣ ዛሬም እኛ ወደ ጌታ ስንቀርብ ብዙ የሚንከባለሉ የእንቅፋት ድንጋዮች አሉ፣ የሚነሱ የእንቅፋት ድንጋዮች አሉ። ዛሬ እያንዳንዳችን አገራችንን ሕዝባችንን ስናስብ ብዙ እንቅፋት አለ። በወገኖቻችን መካከል ብዙ እንቅፋት አለ። ጠልፎ የሚጥል የሚያሰናክል አለ። ነገር ግን ሰው ሁሉ ጉዞ ወደ ቀራንዮ ወደ መስቀል ከሆነ እንቅፋት አይኖርበትም። እንቅፋት ሁሉ ይንከባለላል። ስለዚህ የእግዚአብሔር ወገኖች፣ ዛሬም ከሀገራችን የመቃብር ድንጋይ የሆነበትን ዘረኝነት፣ ጎጠኝነት፣ መለያየት ዛሬ የመቃብር ድንጋይ ሆኖብናል። ዛሬ ከብዶናል ኢትዮጵያውያን። የሰሜኑ ከምስራቁ፣ የምስራቁ ከምዕራቡ ጋር ፍቅርና አንድነትን መስማማትን አጥቷል። ሁሉ በጥርጣሬ የሚኖርበት ዘመን ሆኗል። ስለዚህ ይህ የመቃብር ድንጋይ ነው። ከዚህ መውጣት አለብን። ይህ ድንጋይ እንዲንከባለልልን ወደ ጌታ፣ ወደ ቀራንዮ፣ ወደ መስቀሉ ልንመጣ ያስፈልጋል። ወገኖቼ፣ ሁላችን በክርስቶስ አንድ ነን። ሁላችን የእሱ ቤተሰቦች ነን። አዎ፣ ስለዚህ ወንዝን ዘርን በመቁጠር እንዳንለያይ፣ እንዳንገዳደል። ነፍስ እየጠፋ ነው በሀገራችን። ሰዎች ከቀያቸው እየወጡ ነው፣ እየተሰደዱ ነው ያሉት። ለምን? አዎ፣ የመቃብሩ ድንጋይ አልተንከባለለም በትከሻችን ላይ። የምንመለከተው ሁሉ ስጋ የሆነውን የስጋ የሆነውን ብቻ ነው። በዚህ ምክንያት መከራችን ብዙ ሆኗል ወገኖቼ። ስለዚህ ወደ ቀራንዮ እንቅረብ፣ ወደ መስቀሉ እንቅረብ። ይቀልልናል፣ ሸክማችን ይቀላል። ጌታን እናየዋለን፣ እንባረካለን። ስለዚህ የእግዚአብሔር ወገኖች፣ ይህ በዓል የነጻነታችን የሰላማችን በዓል ነው። ስለዚህ ይህንን በዓል ስናከብር ቅዱስ ጳውሎስ በአንደኛ ቆሮንቶስ በ5ኛው ምዕራፍ ላይ እንደተናገረው በአሮጌ እርሾ አይሁን ይላል፣ በኮመጠጠ እርሾ አይሁን ይላል። በኃጢአት እርሾ አይሁን፣ በጎጠኝነት እርሾ አይሁን፣ በመከፋፈል እርሾ አይሁን፣ በመገፋፋት እርሾ አይሁን። ወገኖች፣ እነዚህን ሁሉ እናስወግድ፣ ፋሲካችን ክርስቶስ ታርዶልናልና። ስለዚህ የእሱን ቅዱስ ሥጋ የእሱን ክቡር ደም በመቀበል ሕይወታችንን ልንቀድስ ያስፈልገናል። ስለዚህ ለዚያች ሰላም፣ ፍቅር፣ ኅብረት፣ አንድነት ለራቃት ሀገራችን ልንጸልይ ልናለቅስ እንደ መግደላዊት ያስፈልጋል። እናቶች አልቅሱ እንደ መግደላዊት፣ አባቶች አልቅሱ። አዎ፣ እግዚአብሔር ይሰማል። እግዚአብሔር ፍላጎታችን ይፈጽማል። ነገር ግን እንደ መግደላዊት ጽናት ያስፈልጋል፣ ትዕግስት ያስፈልጋል። ስለዚህ እግዚአብሔር ሰላሙንና አንድነቱን ፍቅሩን እንዲሰጠን በዓሉንም የሰላምና የፍቅር የበረከት የአንድነት በዓል ያድርግልን። እኛም ትንሣኤ ልቡና ኖሮን ከኃጢአት በንስሐ ታጥበን በእኛም ልቡና ውስጥ አማናዊ ብርሃን እንዲበራ፣ ብርሃን ካልበራ ሌላውን ወንድማችንን ማየት አንችልም። አዎ፣ ማንም ወንድሙን እወዳለሁ እያለ የሚጠላ ሁሉ እስካሁን በጨለማ አለ ነው የሚለን። ስለዚህ ጨለማውን የጌታ ብርሃን እንዲገፈው ወደ ቀራንዮ፣ ወደ መስቀሉ፣ ወደ ጎልጎታ እንቅረብ። እግዚአብሔር በዓሉን የበረከት የሰላምና የአንድነት ያድርግልን። አሜን።
ክቡር